ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 12 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ አስገድዷል ተብሏል። የአማራ ፋኖ በጎንደር ጉና ክፍለ ጦር አመራሮች ጥቃት ተፈጽሞብናል፣ ከባድ መሳሪያዎች ተወስደውብናል ሲሉ ገልጸዋል። ከባህር ዳርና ጎንደር የተሰማ መረጃ አለ። ባህር ዳር ላይ ውጊያ ተካሂዷል። የጥምቀቱ ጭፈራና የፋኖ ጉዳይ አነጋጋሪ ሆኗል። ከፋኖ ጋር ሲያወራ የድምጽ ቅጂ ተይዞባቸዋል በሚል የብልጽግና ከፍተኛ ባለስልጣን ተባረዋል። ትሰሙታላችሁ። አዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀት የአውሮፕላን ጉዞዎችን አቅጣጫ እያስቀየረ ነው ተብሏል። በዘገባችን አካተነዋል። ፕሬዚዳንት ትራምፕ ቅድሚያ የምንሰጠው ለአሜሪካ ነው፣ እሱ ደግሞ ነገ ይጀምራል ሲሉ ተደምጠዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ አስገድዷል ተባለ። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነት ጋር ተደምሮ የጉልበት ስራ ለመስራት ተገድዷል ሲል የኢትዮጵያ መምህራን ማህበር አስታውቋል። በክልሉ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁመው እየሰሩ ነበር ያለው ማህበሩ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ እየሆነ ነው ብሏል። ለወራት ደሞዝ ያልተከፈሉ መምህራን ወደ ቤተሰቦቻቸው መመለስ ባለመቻላቸው የጉልበት ስራ የሚሰሩ አሉ ያሉት የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ ናቸው። የብልጽግናው አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ተከትሎ በርካታ መምህራን የህልውና ተጋድሎውን መቀላቀላቸውም ይታወቃል። እንዲሁም የብልጽግናው አገዛዝ ትምህርት ቤቶችን ለጦር ካምፕ አድርጎ እየተጠቀመ ሲሆን ተማሪዎች ወደ ትምህርት ቤት ሲሄዱ እንኳን በድሮንና በከባድ መሳሪያ እየጨፈጨፈ ነው። ቀጣዩ የመምህራኑ ዕጣ ፈንታ ምን እንደሆነ አይታወቅም ያሉት የማህበሩ ምክትል ፕሬዚዳንት የትምህርት ስራውንም ወደኋላ ጎትቶታል ብለዋል። በተጨማሪም ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 የሚሆኑ ተማሪዎች እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ ያሉ መምህራን የተመለከቱ ችግሮች በሁሉም አካባቢ አይነትና መጠናቸውን እየቀያየሩ መቀጠላቸው ነው የተገለጸው። የአማራ ፋኖ በጎንደር ጉና ክፍለ ጦር አመራሮች ጥቃት ተፈጽሞብናል፣ ከባድ መሳሪያዎች ተወስደውብናል ሲሉ ገለጹ። የአማራ ፋኖ በጎንደር የጉና ክፍለ ጦር አመራሮች ከሰሞኑ በክፍለ ጦሩ ስር ያሉት የስቴደንሳና የመቅደላ ብርጌዶችን ግዳጅ አለ በሚል ማታለያ ከባድ መሳሪያዎቻችን ተወስደዋል ሲሉ በሰጡት መግለጫ አሳውቀዋል። የክፍለ ጦሩ አዛዥ አርበኛ አምሳሉ እንደገለጸው ንብረቶቻችንን የማስመለስና ቀጠናውን ከዝርፊያ የማጽዳት ስራ እየሰራን ነው ብለዋል። እንደ ፋኖ የመጀመሪያ የሆነውን የጉና ክፍለ ጦርን ለማፍረስ እንቅስቃሴ እያደረጉ ያሉ አካላት እንዳሉም ጠቁመዋል። ሆኖም መሳሪያዎቻችንን ለማስመለስ በሽምግልና ብንሞክርም ሊሳካልን አልቻለም ሲል ገልጿል። ጉና ክፍለ ጦርን ለማፍረስ የተንቀሳቀሱትን ለምን ህዝባዊ ድርጅቱን አልተቀላቀላችሁም በሚል ነው ብሏል አዛዡ።
ማዘንጊያ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር ወታደራዊ አዛዥ ነኝ። ምንድነው የተፈጠረው? ሰሞኑን በእስቴ ዴንሳ ብርጌድ እና በመቅደላ ብርጌድ ላይ የነበሩ የቡድን መሳሪያዎችን ሰብስቦ ግዳጅ አለ በማለት ሰብስቦ ወደ ሌላ ቦታ እዛ የተንቀሳቀሰ ኃይል አለ። እኛ ደግሞ እነዚህ ንብረቶቻችን እንዲመለሱና ቀጠናው ላይ እየተደረጉ ያለ ዝርፊያና እገታዎች እንዲቆሙ ጥያቄ አቅርበናል። መልስ አላገኘንም። ንብረቶቻችን የማስመለስ ቀጠናውን የመጠበቅ የወጣንለት ህዝብ አለ። ይህን ህዝብ የመታደግ የመጠበቅ ግዴታ አለብን። ያው እኛም ሰራዊታችን አንቀሳቅሰን የተፈጠሩትን ችግሮች ለማስተካከል እንቅስቃሴ አድርገናል። በዚሁ አጋጣሚ የጉናን ክፍለ ጦር ለማፍረስ እቅድ ያላቸውና ሀሳብ ያላቸው ግለሰቦች ሰፊ የሆነ ፋይናንስ መድበው ጉናን ክፍለ ጦር ለማፍረስ ስንት ዋጋ የተከፈለለትን እንደ ፋኖ የመጀመሪያ የሆነውን ክፍለ ጦር እና አርበኛ ውባንተንና ሌሎች በርካታ ወንድሞቻችን መስዋዕት አድርጎ ሲታገል የነበረን ክፍለ ጦር ለማፍረስ ነው እየተንቀሳቀሱ ያለ። ለዚህም ደግሞ የክፍለ ጦራችን ህልውና ለማስጠበቅ የተወሰዱብንን ከ10 ምናምን የቡድን መሳሪያ ብሬኖች፣ ስናይፐሮች፣ ላውንቸሮች ተወስደዋል። እነዚህን ለማስመለስ ባደረግነው የሽምግልናና የሰላም ጥሪ ሊቀበሉን አልቻሉም። ከሌሊቱ 6 ሰዓት ነው እኛ በማናውቀው ኑ ግዳጅ አለ በማለት ሰራዊታችን ወደ ሌላ ቦታ ወስደው የክፍለ ጦር እውቅና የሰጡ። ለዚህ ደግሞ ትልቅ ባለድርሻ የሆኑ አካሎች አሉ።
እኛ እንደ ጎንደር በመጀመሪያ የጎንደር አንድነት ይቅደም። ጎንደርን አንድነት አድርግና ተቋም እንመስርት፣ አማራዊ ተቋም መመስረት አለብን። መጀመሪያ ግን የጎንደር አንድነት ይቅደም የሚል ጥያቄ አቅርበን አሁንም እኛ እንደ አማራ ፋኖ በጎንደር በዚህ ላይ ነው ያለ ነው። ለምን እኛ ባልነው አልሆናችሁም? ለምን ከፋፍዴ ጋር አልተቀላቀላችሁም? ለምን ከህዝባዊ ድርጅቱ አልተቀላቀላችሁም? በሚል ነው ትልቁ እሳቤያቸው ጉና ክፍለ ጦር እንዲፈርስ የታቀደበትና ሰፊ ስራ እየተሰራበት ያለ።
የጉና ክፍለ ጦር ምክትል አዛዥ አርበኛ ቢራራ ደምሴ ጉና ክፍለ ጦር ጥቃት ደርሶበታል ያለ ሲሆን የአማራ ሕዝብ ትክክለኛውን ታጋይ መለየት አለበት ሲልም አሳስቧል።
እነዚህ ኃይሎች ትናንት በጉና ክፍለ ጦር ላይ ጥቃት አድርሰዋል። ከወደ ታይ ጥላት ከወደ ላይ ወገን ሆኖ የጉና ክፍለ ጦርን አባል ጦርነት ከፍተው ከ3 ሰዓት እስከ 12 ምሽቱ ጦርነት ላይ ነው የዋልነው። ስለዚህ እኛ የአማራ ሕዝብ ማወቅ ያለበትና ትክክለኛውን ነገር ትክክለኛውን ታጋይ መለየት እንዳለበት አምናለሁ። እየዘረፈ መንገድ እያገተ ባለሀብትን እያገተ መንግስትም እኮ መንግስት ተብዬውም እኮ ከዚህ በላይ ለአማራ ሕዝብ የበደለው የለም። የአማራ ሕዝብ ተበድሏል። የአማራ ሕዝብ ተሰቃይቷል። ለአማራ ሕዝብ መከታ ጥላ መከታ እንሆነው ብለን ነው እንጂ የወጣነ የአማራን ሕዝብ እያዘረፍነ የአማራን ሕዝብ እያስገደልነ እኛ ፋኖ ነን ብንለው ትርጉም የለውም።
የእስቴ ደንሳ ብርጌድ አዛዥ ፋኖ ወንዱ አንተ አሰፋ በእስቴ ደንሳ ብርጌድ ላይ የተሰነዘረው ጥቃት ቀላል የሚባል አይደለም ሲል አብራርቷል።
አባቶቼ፣ ወንድሞቼ እንዲሁም ደግሞ መሪዎቼ እንዳሉት ተገቢ የሆነ እና አግባብነት ያለው የተናገሩት ነገር እኔን ይገልጸኛል። ነገር ግን በጉና ክፍለ ጦር ብሎም በእስቴ ደንሳ ብርጌድ ላይ የተሰነዘረው ጥቃት ቀላል የሚባል አይደለም። የአማራን ትግል ወደኋላ ጎትቶ ወይም መልሶ እንዲቀለበስ አድርጎ የአማራ ሕዝብ ስቃዩም መከራውም እንዲራዘም እጅግ በጣም ለነሱ ትልቅ ግብዓት ነው። ነገር ግን ጉና ክፍለ ጦር ብሎም እስቴ ደንሳ ብርጌድ የምትበገርም አይደለችም። የትግሉም ባለቤት ናት፣ እምነትም አላት። ጉና እንደምትታወቀዋ የሁሉም እናት ጀማሪ ናት። ስለዚህ ጉናን ለማፍረስ ሁሉም ሰው ተረባርበው በእነሱ በስህተት የተቋቋመ መዋቅር አለ። እሱም ኮር ደረጃ በሚባለው በኮር ደረጃ በራሳቸው ስልጣን ሰጥተው በራሳቸው ለጥፋት ያዘጋጁት ቡድን እስካለ ድረስ በዚያ ላይ ሙሉ በሙሉ ጉና ክፍለ ጦርን በመክበብ ትናንት ላይ ከፍተኛ የሆነ መጠነ ሰፊ ጥቃት አድርገው ለእኛም ልጆች በሰፈር ለሰፈር የሚያውደረድሩ ሌቦችና ዘራፊዎች የነበሩ አሉ። ከየትኛውም አቅጣጫ ያሉትን ልጆች በመሰባሰብ ብር በመስጠት አንዱን አንዱን አመራር እንዲመቱ የተለያየ ተልዕኮ በመስጠት ሎድ ሞልተው የሰው ኃይል ጨምረው በቀጥታ ወደ ቀጠናችን መኪናዎች ያስገድደው በማምጣት እኛን ከበው ለመጨፍጨፍ ከፍተኛ ጥረት አድርገዋል። ነገር ግን አንበገርም። ለውጊያም የተዘጋጀነን በቂ ሰራዊት አለን። እኛም ቢሆን መክተን እነሱ ወደ ነበሩበት ለመመለስ እጅግ በጣም በርካታም ሰው ስለነበር እኛም እነሱ ጋር አሁንም ቢሆን ላይ ተከበን በውጊያ ላይ ነው የምንገኘው። ስለዚህ እንደ ቀላል የሚታይ ነገር አይደለም። በውስጡ የያዟቸው ልጆች የጥፋት አውድማውን አስፍተው የሚፈልጉትን ሰው አስመትተው ይህን ትግል ለመቀልበስ የሚደረግ አንድና አንድ አማራጭ የሌላቸው ሰዎች ናቸው። ስለዚህ ማንኛውም ያለ ሚዲያ የሚሆን በዲያስፖራ በተለያየ ነገር ያለ የአማራ ትግልን ባለቤቱን የትግሉን ባለቤት ሊያውቅ ይገባል።
አመራሮቹ ለፋኖ ታጋዮች ባስተላለፉት መልእክት መጀመሪያ የጎንደርን አንድነት እናስቀድም ያሉ ሲሆን ታጋዩ ፋኖ የተጠለፈ የፖለቲካ አጀንዳ ይዞ ከመንቀሳቀስ ወጥቶ የጉና ክፍለ ጦርን ይቀላቀል ሲሉ ጥሪ አቅርበዋል። የአማራ ትግልን ወደ ኋላ ከሚጎትት አካሄድ ወጥተው ወደ አንድነት እንዲመጡም አሳስበዋል። ከጥምቀት በዓል ጋር ተያይዞ በአማራ ክልል የተለያዩ አካባቢዎች ውጊያዎች ተካሄዱ። በአማራ ክልል የተከበረው የጥምቀት በዓል ላይ ወጣቶች ለፋኖ ያላቸውን ድጋፍ የገለጹበት ሲሆን የብልጽግና ሹማምንት ደግሞ ተቃውሞ ገጥሟቸዋል። በዛሬው ዕለት በባህር ዳር ከተማ የሚካኤልን ታቦት በሚያነግሱ ምዕመናን ከተሰሙ ጭፈራዎች ውስጥ ዘመነ ካሴ፣ የአማራው ሙሴ፣ ምሬ ወዳጆ፣ ያሰግድ ወንድም፣ ያሳምነው ልጅ፣ የመሳፍንት ልጅ፣ እሱን ማንችሎት ማንችሎት እሱን ይለያል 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 ዘንድሮ የሚሉ ይገኙበታል። በዚህም አማራነት በከተማዋ ማማ ላይ የተሰቀለ ሲሆን ፋኖም ምን ያህል በአማራ ሕዝብ ልብ ውስጥ እንዳለ ያሳዩ ክስተቶች በተለያዩ አቅጣጫዎች በተከበሩ በዓላት ላይ ተስተውለዋል። በተመሳሳይ ባህር ዳር ብርጌድ ሰባታሚት ካምፕ ከ10 በላይ የሚሆኑ የአገዛዙን ጦር ደምስሰዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ የጥምቀትን ክብረ በዓል ከህዝቡ ጋር ካከበረ በኋላ ሰባታሚት ካምፕ ገብቶ የብልጽግናን ኃይል ደምስሶ ተመልሷል ሲል የብርጌዱ ቃል አቀባይ ፋኖ ሀብታሙ የሱፍ ገልጿል። በአዴት መውጫ ሰባታሚት አካባቢ ካምፕ አድርገው የነበሩትን የአገዛዙን ኃይሎች ጥር 11 2017 ዓ.ም ሌሊት ማታ አውርደውባቸው እንዳደሩም ታውቋል። በወራሚት መስመርም ህዝቡ ከአገዛዙ ሰራዊት ጋር ግጭት ውስጥ ገብቶ እንደነበርና ጉዳት ያስተናገደው ሰራዊት ለመሸሽ መገደዱም ሌላኛው የጥር 11 መረጃ ሆኖ ተመዝግበዋል። በሌላ በኩል በዛሬው ዕለት የብርሃኑ ጁላ ጦር ከአገው ምድር ፋግታ ወደ ሰከላ ወረዳ ሱርባ ቀበሌ ማክሰኝት ከተማ ተንቀሳቅሶ የነበረ ሲሆን የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ኃይሌ አድማሱ ሻለቃና በሱርባ የግል ታጣቂ ሚኒሻዎች ጥምረት ሱርባ ሚካኤል ቤተክርስቲያን ላይ ከጠላት ጋር እልህ አስጨራሽ ፍልሚያ ተደርጓል። በዚህም የብርሃኑ ጁላ ጦር የኃይሌ አድማሱ ሻለቃን ምት መቋቋም ሲያቅተው ከሱርባ ወደ ፋግታ ሸሽቷል። አገዛዙ በሱርባ ቅዱስ ሚካኤል ቤተክርስቲያን ቃና ዘገሊላን ለማክበር ተሰብስበው በነበሩ ምዕመናን ላይ በከፈተው የተኩስ ሩምታ ምክንያት ነፍሳቸውን ለማዳን ቤተክርስቲያኑን ጥለው በመሸሽ ሕይወታቸውን ታድገዋል። የቅዱስ ሚካኤል ዓመታዊ ክብረ በዓል በቲንሻ ካህናት ያለ አንድ ምዕመን ታቦቱን አውጥተው በእንባ መልሰው አስገብተዋል ሲል የጊዮን ብርጌድ ቃል አቀባይ ፋኖ የቻለ አድማሱ ገልጿል። ይህ በእንዲህ እንዳለ የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ ከስልጣናቸው መባረራቸው ታውቋል። አቶ አወቀ ከስልጣናቸው የተባረሩት አረጋ ከበደና ይርጋ ሲሳይ ወደ ጎንደር ለጥምቀት በዓል ማቅናታቸውን ተከትሎ ነው። ይህ የብልጽግና ሹም ከስልጣኑ የተባረረው ወንድምህ ፋኖ ነው፣ ከእሱ ጋር የስልክ ልውውጥ ታደርጋለህ፣ ለዚህ ደግሞ ቅጂውን ይዘናል በሚል ነው። ከተሾሙ 6 ወር ያልሞላው ይህ ካድሬ ፋኖን ታግያለሁ፣ መባረር የለብኝም ቢልም እነ አረጋ ከበደ ግን እስካሁን አገልግለህናል፣ አሁን አታስፈልገንም ማለታቸው ተሰምቷል። አዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀት የአውሮፕላን ጉዞዎችን አቅጣጫ እያስቀየረ ነው። ላለፉት በርካታ ወራት አዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ያስከተለው የእሳተ ገሞራና ተያያዥ የተስፈንጣሪ ልቀት ኢትዮጵያ ውስጥ የአውሮፕላን ጉዞዎች ማስተጓጎል መጀመሩ ታውቋል። መሰረት ሚዲያ ከአቪዬሽን ምንጮች፣ ከፍላይት ራዳር እንዲሁም ከአንድ የኢትዮጵያ አየር መንገድ የስራ ኃላፊ ማረጋገጥ ቻልኩ እንዳለው እሳተ ገሞራው ወደ አየር እየለቀቀ ያለው አቧራ መሰል ቅንጣት አውሮፕላኖች ጉዟቸውን እንዲቀይሩ ማስገደድ ጀምሯል። እስከ ባለፈው ቅዳሜ ምሽት ድረስ በዚህ ምክንያት መስተጓጎል ነበር ያሉት የአየር መንገድ ምንጫችን አሁን ላይ ስላለው ሁኔታ አጣርተው መረጃ እንደሚሰጡን ተናግረዋል። ክስተቱን በትናንትናው ዕለት አንድ ከአዲስ አበባ ወደ ዱባይ ሲበር የነበረ የበረራ ቁጥር EK 724 የሆነ የኤምሬት አየር መንገድ አውሮፕላን የበረራ መስመሩን ቀይሮ ወደ ሰሜናዊ ኢትዮጵያ ሲጓዝ ፍላይ ራዳር ላይ ታይቷል። በተመሳሳይ በትናንትናው ዕለት ET 227 የበረራ ቁጥር ያለው አውሮፕላን በትናንትናው ዕለት ከጅግጅጋ እንዲሁም ET 375 ከሀርጌሳ ወደ አዲስ አበባ ሲበሩ አቅጣጫ እንዲቀይሩ እንዳደረገ ተመላክቷል። በዓለም ዙሪያ የሚከሰቱ የእሳተ ገሞራ ፍንዳታዎች ወደ አየር የሚለቋቸው ቅንጣቶች በተለያየ ጊዜ በረራዎችን ከማስተጓጎል አልፈው እስከነጭራሹ ሲያሰርዙ ተስተውሏል። የዛሬ 15 ዓመት ገደማ በአይስላንድ የተከሰተ የእሳተ ገሞራ ፍንዳታ 100,000 በረራዎችን አስተጓጉሎ የነበረ ሲሆን ይህም ከሁለተኛው የዓለም ጦርነት ወዲህ ከፍተኛ የአቪዬሽን መስተጓጎል ሆኖ ተመዝግቧል። ፕሬዚዳንት ትራምፕ ቅድሚያ የምንሰጠው ለአሜሪካ ነው፣ እሱ ደግሞ ነገ ይጀምራል ሲሉ ተደመጡ። ትራምፕ በመጀመሪያ ስልጣን ቀናቸው በርካታ ትዕዛዞችን ለማስተላለፍ ቃል ገብተዋል። የዶናልድ ትራምፕ በዓለ ሲመት ዛሬ የሚከናወን ሲሆን ቃለ መሐላ በፈጸሙ በጥቂት ሰዓታት ውስጥ በታሪካዊ ፍጥነትና ጥንካሬ እንደሚንቀሳቀሱ ተናግረዋል። ይህን የተናገሩት በዋሽንግተን ዲሲ በሺዎች ለሚቆጠሩ ደጋፊዎች ንግግር ባደረጉበት ወቅት ነው። ትራምፕ ያላቸውን ፕሬዝዳንታዊ ኃይል ሁሉ ተጠቅመው ስደተኞችን በገፍ ለማባረር፣ የተፈጥሮ ጥበቃ ላይ የሚያተኩር መመሪያዎችን ለመቀነስና የስብጥር ፕሮግራሞችን ለማስቆም ቃል ገብተዋል። ቅድሚያ የምንሰጠው ለአሜሪካ ነው፣ እሱ ደግሞ ነገ ይጀምራል ሲሉ ተናግረዋል። አክለውም ነገ ቴሌቪዥን ስትመለከቱ እንደምትዝናኑ እርግጠኛ ነኝ ብለዋል። ትራምፕ ከበዓለ ሲመታቸው በኋላ 200 ገደማ ትዕዛዞች ላይ ፊርማቸውን እንደሚያሰፍሩ ይጠበቃል። አንዳንዶቹ ትዕዛዞቹ እንደ ሕግ የሚቆጠሩ ሲሆን፣ ሌሎች ደግሞ ፕሬዝዳንታዊ መመሪያዎች ናቸው። ትራምፕ እኔ ስልጣን በያዝኩ በጥቂት ሰዓታት ውስጥ የባይደን አስተዳደር ያስተላለፋቸው ትዕዛዞች ይሰረዛሉ ብለዋል። የሰው ሰራሽ ክህሎትን AI እድገትን የሚያፋጥን እንዲሁም ኢሎን መስክ የሚመራው ዶጅ የተባለ መስሪያ ቤት እንዲቋቋም የሚወጣ ትዕዛዝ እንደሚፈርሙ አሳውቀዋል። በተጨማሪ እንደ አውሮፓውያን አቆጣጠር በ1963 ስለተገደሉት ጆን ኤፍ ኬኔዲ መረጃዎችን እንደሚለቁ፣ ወታደራዊ ኃይሉን Iron Dome እንዲሰራ እንደሚያዙ፣ ብዝሃነት፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ከጦር ሰራዊቱ እንደሚያስወግዱ፣ ጾታ የቀየሩ ወይም transgender ሰዎች በሴቶች ስፖርት እንዳይሳተፉ እንደሚያደርጉ፣ የትምህርትን ስልጣን ለአሜሪካ ግዛቶች አሳልፈው እንደሚሰጡ ቃል ገብተዋል። ትራምፕ በሚሊዮን የሚቆጠሩ ህጋዊ ወረቀት የሌላቸውን ስደተኞች ከአሜሪካ እንደሚያባረሩ ገልጸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።